የት ጠፍተህ ነው? ምን እየሰራህ ነው? እሱን እሱን ማወቅ ፈልጌ ነው።
እንግዲህ ምን ሆነ መሰል፣ እኔ ያደግኩት ሐዋሳ ነው።
ሴቶች የሰሙትን የማውራት፣ ተሽቀዳድሞ የማውራት ተፈጥሯዊ ባህሪ ያላቸው አለኝ። ይሄን አንተ እንዴት እንደምትቀ
የኔ ጌታ እንኳን ኢትዮጵያ ሞታ አልተነሳ አሉ። ምን ነው እናታችን ስል፣ አይ ኢትዮጵያማ ቢሆን ሴቶች አይገቡም ተብሎ። ያሬድ የበጋሻው ጓደኛ ነበር፣ ሌላ ጉዳይ ነው። የበጋሻው ጓደኛ ጳጳሳት ሁሉ ጓደኛ ነበሩት፣ እየጠሩ ያሰበኩት አይደል? እነሱ ሁሉ እንትን ይበሏል። ገባ? ጓደኝነት ሌላ ጉዳይ ደግሞ አብረን በነበርንበት ሰዓት 100% እኔ ስለ ሁሉም ታድሷል። እኔ የማወራው maybe ስለ በጋሻው ሊሆን ይችላል። Even ስለ ትዝታው ላወራ እችላለሁ። አብረን የነበርናቸው ሰዎች ምንም አይነት intention አልነበራቸው።
ያንተ ስም ሲነሳ አቶ ግዛው የሚባል ስማቸው ብርጉድ ብርጉድ የሚል ደጋግሞ ይነሳል። ብዙ ሊያግዟቸው ፈልገው ነበረ። ሲነቁባቸው ግን አቋረጡት ሲባል እሰማለሁ።
ሲፈጠሩ ያው የታድሶ ናቸው የሚለው፣ እኔ ደግሞ በፍጹም አሁን ስለ ታድሶ ቅድም ስታነሳ እኔ ስለ ሁሉም ታድሶ አይደለም ማወራው፣ አብረውኝ ስለነበሩ ልጆች። የእኛም ብቻ መጥቀስ እኮ አያስፈልግም። ማህበረ ቅዱሳንስ ቢሆን፣ ሌሎች ማህበራትስ ቢሆን፣ ዛሬ ቤተክርስቲያን ላይ የጥምቀት ተመላሾች የምን ተመላሾች፣ አይ structure ላይ አልሰራንም እንጂ ትክክለኛ ሀሳብ እሱ ነው።
ማህበረ ቅዱሳን እኮ በቤተክርስቲያን መዋቅር ስር ነው።
ከዛ በኋላ ነው የገባው። ለምሳሌ በጋሻው is a genuine፣ በጣም genuine ሰው ልንገር፣ አላታለለም። በቃ ሲተወው ቀሚሱን አውልቆ አስቀምጦ ኮቱን ነው ያደረገው። ውስጥ ሆኖ አታሎ አያውቅም በጋሻው።
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም። በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው። ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እግረኛው ሚዲያም GoFundMe መክፈቱን ለማስታወስ እንፈልጋለን። ምክንያቱም ይሄ ያለንበት ስቱዲዮ በተውሶ ካሜራ በተውሶ ኮምፒውተር ነው። እግረኛው ደግሞ ከዚህ ወጥቶ በራሱ ስቱዲዮና በራሱ ካሜራ ስራዎችን የበለጠ ቢሰራ የሚል ሀሳብ አለን። ስለዚህ እናንተ ይሄን ሚዲያ ስታግዙ የኔነት ሀሳብ እንዲሰማችሁም ጭምር በማሰብ ነው ይሄን GoFundMe account የከፈትነው። ከሰሞኑ ከኢትዮጵያ ወደ እስራኤል ወደ ዋና ከተማዋ ኢየሩሳሌምም ሄጄ ነበረ ለመንፈሳዊ ጉብኝት። በዚያ የክርስቶስ ከልደት እስከ ሞት ደግሞም እስከ ትንሣኤው ያሉ ቅዱሳት መካናትንና የወጣ የወረደባቸውን ከመጽሐፍ ቅዱስ አንጻር እያጣቀሰ ሲያስተምር የነበረ ስሙም ያሬድ የሚባል ሰው አየሁ። ጠጋ ብዬ እኔ ምልህ ያሬድ የአባትህ ስም ማን ነው አልኩት። አደመ አለኝ። ያሬድ አደመ የሚልን ስም በተለየ አውቀዋለሁ፣ ግን የስሙን ባለቤት በአካል አላውቀውም። ኢየሱስ ክርስቶስ ቃል ሥጋ ሆኖ መለኮት በትስብእት በተገለጠባት እስራኤል ያሬድ አደመን በአካል አገኘሁት። ነገርን አሳጥሮ የመግለጽ ችሎታው፣ የምህጻረ ሐሳብ የአጽሮተ ቃል ችሎታው ያስደምማል። እናም በኢየሩሳሌም ክበብ ከኢያሪኮ ማዶ በቤተልሔም አንጻር ከባሕረ ዮርዳኖስ መልስ በጎልጎታ ጥግ ቁጭ ብለን እያለ እኔ ምልህ ያሬድ፣ ኢትዮጵያ ስንመለስ ለ interview ፈቃደኛ ብትሆን ፈቃድህንም ብትሰጠኝ ብዬ ጠየቅኩት። ከሚል የሰከንዶች ጉርምርምታ በኋላ ፈቃዱን ሰጠኝ። እነሆም እግረኛው ስቱዲዮ ደርሷል። ያሬድ አደመ በመኳንንት ቤት በዳረጎት በእንክብካቤ እንዳደገ ያለ ጨረፍታ የለሰለሰ ድንቡሽቡሽ ፊት ያለው መልክዓ መኳንንት ነው። ደግሞ በሌላ በኩል ተሐድሶን ቀፍቅፎ ያሳደገ፣ ለምሳሌ እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ምስክር ናቸው የሚል ከአንድም ሁለት ሶስቴ ሰምቼ ነበረ፣ ግን ዛሬ እኔ ራሴ እጠይቀዋለሁ ነበርክ ወይስ አልነበርክም የሚል ነው። በሙያው መምህር ነው። በመንፈሳዊው ደግሞም በዩኒቲ ዩኒቨርሲቲ marketing ያስተምራል። በ ABCD ውም ዓለም ውሎበታል ለማለት ነው። የባህር መዝገብ ስሙ መምህር ያሬድ አደመ ነው። ወዳጆቹ ያያ ይሉታል። እኔና እሱ ከእናንተ ጋር ነን። እናንተም እኛን ምሰሉ። መምህር ያሬድ አደመ እንኳን በደህና ወደ እግረኛው መጣህልኝ። ደግሞ ባንደበትህ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን ደህና መጣህ።
እንኳን ደህና ጠበቅ።
ደህና ነህ?
እግዚአብሔር ይመስገን።
በስም ማቅህ ነግሬሃለሁ። ኢየሩሳሌም አደመ ነው የአባቴ ስም ስትለኝ ያሬድ አደመን እኮ ሁለት ከሌን ሶስት ከሌን የሚያክል ስማቸው መጥቀስ ስላልፈለግኩ ነው። ከነሱ ስም በገዘፈ በተለየ ሁኔታ ነበር ማቅህ። እንዲህ familiar የሆንክ ሰው መሆንክን አላውቅም ነበረ አልኩህ። እና በጣም ደስ የሚል ጊዜ የነበረን ኢየሩሳሌም ላይ። አሁን ተመልሰን አዲስ አበባ ነው ያለነው። የኢየሩሳሌሙን ቆይታም ደግሞ ከተሃድሶ ጋር በተደጋግሞ ስምህ ይጠራ የለ እሱንም እናነሳለን። በተለየ እኔ የደነቀኝና እንድትነግረኝም የፈለግኩት ብዙ ጉዳዮች አሉ። እሱን እንድትነግረኝ ነው የጋበዝኩህ። ፈቃድህ ሆኖ ስለመጣህልኝ አክብሮቴም በጣም ብዙ ነው ለማለት ነው። ደህና ነህ ግን?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት አለ?
ሁሉ ሰላም።
ኑሮና ብልሃቱስ?
በቸርነቱ እንኖራለን። እግዚአብሔር ቸርነት።
ከዛ በፊት ወደ ቀጥታ ወደ ፕሮግራማችን ከመግባታችን በፊት ከአንድ 3 ወር በፊት እዚህ የጋበዝኳቸው እንግዳዬ ወይዘሮ እጅጋየሁ በየነ ቀራንዮ በኢየሩሳሌም የሚል ድርጅት ያላቸው ኢየሩሳሌም አብረን እንሄዳለን የሚል ቃል ገብተውልኝ በዛ ምክንያት ነው ኢየሩሳሌም የሄድነው። ኢየሩሳሌምን አሳይቶ በፎቶ በቪዲዮም አሳይቶ ግልጽ ማድረግ ይከብዳል። በቦታው መገኘት ይጠይቃል። ግን እዛ የነበረውን መንፈስም በተወሰነ በፎቶ አይተነው እንምጣ።
ሁሉ ነገር በእግዚአብሔር ፍቃድ ነው የሚሆነው። ለፋሲካ ወስድሃለሁ። ይህን ቃል እገባልሃለሁ።
አመሰግናለሁ።
በአደባባይ ማድረጌ አግባብነት ባይኖረውም፣ በአደባባይ ማድረጌ አግባብነት ባይኖረውም ስላነሳሁና ስላልከኝ ደግሞ ምንም ችግር የለውም፣ እንሄዳለን። የኔ ጌታ።
እስራኤል ሻሎም
ኢየሩሳሌም ለፋሲካ ፈቃዱ ይሁን።
የቀራንዮ በኢየሩሳሌም ድርጅት ወደ ኢየሩሳሌም ይዞን ሄዶ ነው። በጣም እሱንም እኔ በግሌ አመሰግናለሁ። ወይዘሮ እጅጋየሁ ከአንተ ጋር የሚኖረኝ ቆይታ በጣም አስተማሪ ደግሞም አዝናኝ እንደሚሆን ተስፋ አለኝ። ያሬድ አደመ ከሚለው ስምህ ነው የሚጀምረው። አደመ የሚል የግዕዝ አንቀጽ አለ። አማረ ማለት ነው። አዳም የሚወጣው ከዛም ስም ነው።
አደመ ደግሞ በሌላ ቋንቋው እከሌ ብሔረሰብ እከሌ ቡድን አደመ አድመኛ ከሚል ይመጣል። እንዲያው ያሬድ አደመ አማረ ከሚለው ነው ወይስ ያኛው ከእምቢተኝነቱ ከአድማ ጋር የሚያያዘው ነው?
አማረ።
አማረ ከሚለው ነው።
ቆንጆ ሆነ
መልከ መልካምም ነህ፣ በነገር ላይ መልከ መልካም ነህ። ያው ወንድ እንደዛ ነው የሚባለው፣ ቅድም መግቢያ ላይ ስል እንደነበረው ማለት ነው። በጣም ጥሩ። አደመ አማረ፣ አደመ አማረ ከሚለው ሆኖ መምህር ያሬድ አደመ ነው። በቀጥታ ወደ ጉዳያችን ከመግባታችን በፊት ኢየሩሳሌም ላይ ያየን የሰማኋቸውን አንተ ስታስተምር አንዳንድ ጥያቄዎችን መጠየቅ እፈልጋለሁ። እነሱ ወደ ሀገር ቢመጡ ኢየሱስ ክርስቶስ በኢየሩሳሌም በእስራኤል ይወለድ፣ ያስተምር፣ ይሙት፣ ይነሳ እንጂ ኢትዮጵያውያን ደግሞ በዛ ከሞተበት ከተነሳበት ምድር አካባቢ ከሚኖሩ ሰዎች በላይ ሕይወታቸው አድርገውታል። ግን ኢትዮጵያውያን ደግሞ ያን ለማየት እዛ ድረስ ይሄዳሉ። እዚህ ኢትዮጵያ ውስጥ ደግሞ በአብዛኛው እንደው ገዳማት እንደዚህ ይኖሩ እንደሆን ነው እንጂ ታሪክን ከነልጋጉ አቆይቶ በጣም ተፈጥሮን፣ ታሪክን፣ ድንጋይን ያናገሩበት መንገድ እስራኤላውያን በጣም ገርሞኛል። እና እሱ ነገር እንዴት ነው ወደ ኢትዮጵያ ብታየው ምን የተለየ ነገር ደጋግመህ፣ እኔ ለመጀመሪያ ጊዜ ነው እስራኤል የሄድኩት፣ አንተ ውለህ አድረህበታል። በጣም ደጋግመህ ያየሁትም የተረዳሁትም እሱን ስለሆነ ስለ ኢየሩሳሌም ቅዱሳት መካናት አጠባበቅ ኢየሱስ ክርስቶስን አያምኑበትም፣ ግን ሕይወታቸው አድርገውታል።
እንግዲህ ምንድን ነው አሁን የኢትዮጵያውያንንና የኢየሩሳሌምን ግንኙነት ስታነሳ ቀላል ዘመን አይደለም። ወደ ብሉይ ኪዳን ሄደን ንግስት ሳባ የሰለሞንን ጥበብ ሰምታ ወደ ኢየሩሳሌም ሄደች ከሚለው ሁሉ መጀመር እንችላለን። ምንድነው ተክሌ በጣም የሚደንቀኝ ራሷ ንግስት ሳባ ኢየሩሳሌም ሄዳ ጠቢቡ ሰለሞን አግኝታ አመስግናለች። ይሄን ጥበብ የሰጠ ብላ አመስግና ከዛ በኋላ የቀዳማዊ ሚኒሊክ መወለድ ሁሉ ይዘን መምጣት እንችላለን። የታቦተ ጽዮን ወደ ኢትዮጵያ መፍለስ መምጣት፣ በአክሱም ጽዮን መቀመጥ ቀላል ታሪክ አይደለም። ይሄ እንግዲህ ኢትዮጵያ ያው በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አይደል የሚባለው። ይሄ በጣም የተለየ ታሪክ ነው። በሕገ ልቦና ለመኖራችን በጣም ብዙ ምስክሮች አሉ። At least በልቦና እግዚአብሔርን አውቃ መጽሐፍ ሳይጻፍ የኖረች ሀገር ናት። ሕገ ኦሪት ደግሞ ስንል ታቦተ ጽዮን መጥቶ ሕግ ተቀብለን ለመኖራችን ዛሬም ድረስ የኦሪት መስዋዕት ማቅረቢያ የነበሩ መቅደሶች በጎጃምም በተለያዩ የአገሪቱ ክፍል በጣና ደሴት ላይም አሉ። በሕገ ኦሪት መኖራችንን ታያል። ወደ ሕገ ወንጌል ደግሞ ስንመጣ ከኢየሩሳሌም ጋር ሲገናኝ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ መቼስ ኢትዮጵያ ክርስትናን የተቀበለችበት ይሄ በስማ በለው ሳይሆን ቅዱስ ሉቃስ የመዘገበው ታሪክ ያለን ሕዝቦች ነን አይደል? ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሄደ። ሲመለስ በአጋጣሚ በአሁኑ አልጎበኘነውም። የተጠመቀበት ኢትዮጵያዊ ጃንደረባ የተጠመቀበት ቦታ ይጎበኛል አለች። የሚገርምህ አሁንም ፏፏቴዋ አለች። ልክ እዛ ጋር ሲደርስ ነው ያ ኢትዮጵያዊ ሰው ፊልጶስን እንዳልጠመቅ ማን ይከለክለኛል? እንግዲህ ሌሎች ክርስትናን ለመቀበል ሐዋርያትን ሰቅለው ገድለው ነው አይደል? ሮማውያን ቅዱስ ጴጥሮስን የቁልቁል ሰቅለው ጳውሎስን ሰውተው ነው ዛሬ ስለ universal church ነን or እዚህ ብለው የሚያወሩት። ሁሉም ጋር ብትሄድ፣ ህንድም ጋር ብትሄድ የተተረተሩ ሐዋርያት አሉ። ኢትዮጵያውያን ግን በቀላሉ በቃ እንዳልጠመቅ ማን ይከለክለኛል ነው ያለው። ለእኔ ይሄ ይገርማል። አላስቸገርም አይደል? የነቢዩ ኢሳያስን መጽሐፍ ያነብ ነበር ይልሃል። ለዚህ ነው በሕገ ኦሪት የኖረች ሀገር ናት እምልህ እኮ ገለጠ ያነባል። ከዛ ደግሞ ፊልጶስ መንፈስ ቅዱስ ልኮት አጠገቡ በሰረገላው ላይ ቁጭ ብሎ ሲያወራው ትርጉሙን ነገረው። ኢሳያስ 53 ስለ ለመታረድ እንደሚነዳ በግ በሸላቶቹ ፊት ዝም እንደሚል አለ። አይ ያለ ተርጓሚ እንዴት ይገባኛል አለው። ስለ ክርስቶስ ነገረው። ልጠመቅ አለው። አጠመቀው። እዛ ቦታ ላይ አጋጣሚ ዘንድሮ አላየነውም፣ ሌላ ጊዜ ስትሄድ ታየዋለህ። So ተጠመቀ። ተጠመቀና መጣ ወደ ቤተ መንግስት ሃይማኖቱን ክርስትናን ይዞት ገባ። ስለዚህ ግንኙነታችን ከብሉይ ኪዳን እስከ አዲስ ኪዳን በመጽሐፍ ቅዱስ የተጻፈ ነው። ኢትዮጵያውያን ወደ ቅድስት ሀገር ወደ ኢየሩሳሌም የመሄድ ሚስጥር ምንም መጽሐፍ ቅዱሳዊና ታሪክ ያለን ወደኋላ ታሪክ የምንጠቅስ በቃ የተያያዘ ነገር አለ።
በጣም አሪፍ። ያን ያክል የተያያዘ ጎለጎታ ላይ ግን እንደዛ አይደለም ያየሁት። ካቶሊኮች ጎለጎታ ላይ ለምሳሌ ቤተ ሚካኤል ቤተክርስቲያን አለ፣ መድኃኔዓለም ሚካኤል ቤተክርስቲያንን እንደው ለተመልካቾች ለማስረዳት ያክል የአንድ ወንደላጤ 4 በ4 መኖሪያ የሚያክል ነው።
አለ።
መድኃኔዓለምም በጣም ጠባብ እዛ ውስጥ ያለችው እቺ ትንሿን ቦታ በደንብም ያልተሰራ፣ መደገፊያ ወንበር እንኳን የሌለው በጣም የሚገርም ነው ይዞታው።
ትንሽ ናት።
ይህን ያህል የቀደመ ታሪክ ያላት፣ ቅድም እንደጠቀስክልኝ ያን ሁሉ ታሪክ ተቀብላም ደግሞም ለትውልድም ያስቀበለች ቤተክርስቲያን በዛ ያላት ቦታ ግን ያ አይደለም ብዬ ነው።
አይ ለምን መሰለ፣ አንደኛ እኔ የእኛ አባቶች በጣም አድናቂ ነኝ። በጣም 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 እኛ የሚያኮሩ አባቶች አሉን። በኢየሩሳሌም አንተ ከጠቀስከው ውጭ ወደ ሰባት ይዞታዎች አሉ። አፍሪካ ውስጥ ሁለት ሀገሮች ብቻ ናቸው ይዞታ ያላቸው፣ የግብፅ የኮፕቲክ ኦርቶዶክስ ቤተክርስቲያን እና የኢትዮጵያ ቤተክርስቲያን ነው። ከ50 ምናምን የአፍሪካ ሀገራት ማለት ነው። በዓለምም ደረጃ ብናይ በጣም ጥቂት ናቸው ይዞታ ያላቸው። እና ደሃ ሀገር ነን። Economy very important አይደለ? ይሄ economically strong መሆን በጣም ወሳኝ ነው። ግን እንደዛም ኢኮኖሚያችን ደካማ ሆኖ እነዛ አባቶች በእግራቸውም እየተጓዙ አንተ ያልካትን ቦታና ያቺ ዴር ሱልጣን የምትላት ክርክር ላይ ያለች ቦታ ናት። የሰገድንበት፣ ታስታውስ እንደሆነ ቅዳሴውን በድንኳን የተካሄደበት ቦታ ዴር ሱልጣን የምንለው ያው ግብጾችም ይገባናል ይላሉ። ቦታው ኢትዮጵያ ነው። ውሳኔው የእስራኤል መንግስት status quo ነው። Status quo ማለት current situation፣ currently ኢትዮጵያውያን ይዘውታል፣ ይዘውት ይኑሩ፣ ግን ፍርድ አልተሰጠበትም። ስለዚህ ቤተክርስቲያኑንም ማደስ አይችሉም። የመነኮሳቱን መኖሪያ የማየት እድል ባደገ ሀገር ውስጥ እንደዚ አይነት ዋሻ ውስጥ ሰው ይኖራል አትልም።
አይቼዋለሁ።
እንዳይሰራ የእስራኤል መንግስት የግብፅ ነው ወይም ደግሞ የኢትዮጵያ ነው አላለም። ግን status quo ምንድን ነው? ኢትዮጵያውያን ናቸው የያዙት፣ ይቀጥሉ ብለዋል። የግብፅ ተንኳሽነት ብዙ ነው። ስለ እሱ ቦታ ልንገር። The rooftop ነው የሚባለው። The rooftop ለማን ነው? እነሱ the Holy Sepulchre የሚሉት ጌታ የተገነዘበት፣ ልብሱን አውልቀው ዕጣ የተጣጣሉበት፣ የተሰቀለበት፣ ከመስቀል አውርደው ደግሞ የገነዙበት ያቺ ያየሃት ቦታ plus የቀበሩበት አለ። እነዛ ነገሮች የሚገኙት top roof ኡ ዴር ሱልጣን ነው። ተመልከት፣ roof ኡ ዴር ሱልጣን ነው። ትዝ ይልህ ከሆነ ወደዚህ ጌታ ወደ ተገነዘበት፣ ወደ ተሰቀለበት፣ ልብሱን አውልቀው ወደ ዕጣ ወደ ተጣሉበትና ወደ ጌታ መቃብር ለመግባት የግድ በምን ውስጥ ማለፍ አለብን? በሚካኤልና በመድኃኔዓለም ውስጥ ማለፍ። Strategic place ነው። አሁን እኔ የግብጾቹም ችግር ያ ሰፊ ቦታ አይመስለኝም። ያለዛ በዛ ጋር የማያልፉ ከሆነ ቤት ጋር ሊያልፉ ነው። ካስታወስክ ገበያ አለ፣ ቦርሳ bag ምናምን፣ በዛ እንደዛ አልፈ ልትሄድ ነው። ስለዚህ እሷ ይሄ ዘጠነኛው ምዕራፍ Station 9 የሚሏት ናት እሷ። እና Station 9 strategic ቦታ ናት። ወዴት ለመግባት እነሱ Holy Sepulchre የሚሉት ቅድም የነገርኩ አምስት ምዕራፎች ያሉበት ቦታ ነው። ስለዚህ strategic ስለሆነች ክርክር አለባት። ማስፋት አንችልም። ከፊት ለፊት ደግሞ የኮፕቲክ የ Saint ሂሊና መሰለኝ ቤተክርስቲያን አለ። ስለዚህ ክርክሩ እንዳያሰፉት አድርጓቸዋል። ግን እኔ በጣም ደስተኛ ነኝ ያንንም በማቆየታቸው። Economic አቅምም ኢትዮጵያን ለዘመናት እንደ ሀገር ደካማ ነን። ያም መኖሩ የሚደነቅ ነው። ግን strategic place መሆኗን ግን ግንዛቤ
እኔም የዴር ሱልጣን ውስጥ ያለውን ነው እንጂ ከዛ በኋላ ከዛ ውጪ ኪዳነ ምሕረት ቤተክርስቲያን በጣም የራሷ ግቢ ኢትዮጵያ ያለ እስኪመስል ድረስ በስፋት ያለ ነው። ሌሎችም እንዳሉ ሰምቻለሁ። ግን እዛ ዴር ሱልጣን ውስጥ ካጠገቡ ያለው የኮፕቲክ church ኦችና የሌሎችን ያን ሰማይ ጠቀስ በለው በጣም ከፍ ያለ ከኢትዮጵያው አንጻር፣ ነገር ግን ይሄኛው ደግሞ ባዶ የድሮ የሚመስል ነው። ዝም ብሎ ባዶ ሜዳ ነገር ስላየሁ ምንድን ነው ልዩነቱ?
እኔ ከኢኮኖሚ ጋር ነው የማየው። Economically strong የሆኑት ሀገራት ለምሳሌ የሩሲያ የማርያም
ከኢኮኖሚክም ሳይሆን አንድ ጥያቄ ጠይቄ ነበረ። ግብጾች ዴር ሱልጣን ላይ የሚነሳን ጥያቄ የግብፅ ኮፕቲክ ኦርቶዶክስ የአማኞች የአምልኮ ቦታ ነው፣ ግን እንደ ግብፅ መንግስት ነው ጉዳዩን ይዘው የሚያስኬዱት።
ዴር ሱልጣን ለሚነሳ ጉዳይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ በዛ ያለው ጳጳስም ሆነ መጋቢ ብቻውን ምዕመኑ እንጂ እንደ መንግስት ጉዳይ ብሎ አይገባበትም። ለዛ ነው ግብጾች አሸናፊ የሆኑት በዛ የሚልም ሰምቻለሁ።
በጣም ትክክል፣ በጣም የሚያስማማኝ።
ቅድም nine station ላይ ይሄ 14ቱ ምዕራፎች ላይ ስተረጉም ነበር። ይሄ እዚህ ጋር የተያዘበት፣ እዚህ ጋር የገፉበት፣ እዚህ ጋር የጣሉበት፣ እዛ ላይ እናቱ ቅድስት ድንግል ማርያምን እዚህ ቦታ ላይ ፊት ለፊት የተያዩበት ነው አልክና መሀል ላይ መጽሐፍ ቅዱስ ውስጥ ግን የለም አልክ። ምን ማለትህ ነው?
አዎ፣ ምንድን ነው፣ ከ14ቱ station ኦች በእኛም ቤተ ክርስቲያን እነዚህ 14ቱ ምዕራፍ የሚባሉት ጌታ መከራ የተቀበለባቸው የታወቁ ናቸው። እነሱ ቪያ ዶሎሮሳ ይሉታል በላቲን። ቪያ ዶሎሮሳ ማለት የመከራ መንገድ ማለት ነው። ከዛ ውስጥ አንድ ሁለት ሶስቱ በትውፊት የተቀመጡ እንጂ ጥቅስ ልጠቅስልሃል። ለምሳሌ ጲላጦስ አደባባይ ላይ ቀረበ፣ ዮሐንስ ወንጌልን ጠቅስልሃል። ሌሎቹ ላይም ታስታውስ እንደሆነ ወንጌሉን እጠቅሳለሁ። ግን ከእመቤታችን ጋር መጽሐፍ ቅዱሱ የሚለው መጨረሻ መስቀሉ ስር ነው አይደል? እመቤታችንና ጌታ የተገናኙት እመቤታችን ትከተላለች። መጽሐፍ ቅዱስ የመዘገበው ዝቅ ሲል ከመስቀሉ እናቱን አያት፣ የሚወደውን ደቀ መዝሙር ዮሐንስን አየው። በጣም የሚገርመኝ ጌታ ከተናገራቸው ሰባት ቃላቶች አንዱ በመስቀል ላይ እመቤታችን የሚመለከት ነው። እነኋት እናት አለው። እመቤታችን ደግሞ እነሆ ልጅሽ አላት። እና አንድ የግብፅ አባት የተረጎሙትን መጽሐፍ ሳይ አይተህ ከሆነ መጽሐፍ ቅዱስ ላይ ዮሐንስን ጌታ የወደው የነበረው ደቀ መዝሙር አይደል የሚለው፣ ወደ ጌታም ደረት ተጠግቶ ማነው አሳልፎ የሚሰጥ ብሎ የሚጠይቀው፣ ብቻ በጌታ የተወደደ ቅርብ የነበረ ሰው ነው። ስለዚህ ለሚወደው ደቀ መዝሙር valuable gift, precious gift ይላል። ለሚወደው ሰጠው። ከዛ በኋላ ደግሞ እነኋት እናት አለው፣ ወደ ቤቱ ይዟት ሄደ ይላል። እና ይሄ ነው የተጠቀሰው። ያ part ግን አራተኛው ምዕራፍ ላይ station 4 ላይ ከእመቤታችን ጋር እንደተያዩና እዛ ቦታ ላይ ቤተ መቅደስም ሰርተውበታል ግሪኮቹ። So ይሄ ቀጥታ መጽሐፍ ቅዱስ ላይ መዝግበን የምናወጣው አይደለም ለማለት ነው። ምክንያቱም መጽሐፍ ቅዱስን ስታነብ ሁሉ ነገር መጽሐፍ ቅዱስ ላይ ይጻፍ አትልም። በትውፊት የመጡ ነገሮች አሉ፣ culture አለ፣ የተጻፉ ነገሮች አሉ እንጂ መጽሐፍ ቅዱስ እኮ ብቻውን አንድን ክርስትና አንድን ሃይማኖት ሊገልጠው አይችልም። ገብቶሃል? ቀን አቆጣጠር ገና ታህሳስ 29 ነው። የኢትዮጵያ ቤተክርስቲያን አምጥታ calculate አርጋ አቡሻከ ባታስቀምጠው ኖሮ ከየት አምጥቶ ነው ይሄ ዓለም ሊያከብረው የሚችለው? ስለዚህ መጽሐፍ ቅዱስ ላይ የለም፣ ግን ተቀብለውት አብረውን ገናን ፋሲካን ያከብራሉ አይደል? ስለዚህ ሁሉ ነገር መጽሐፍ ቅዱስ ላይ ተጠቅሎ አልተቀመጠም። የመጽሐፍ ቅዱስም ዓላማ ሁሉን ነገር መጻፍ አይደለም። ሁሉ ነገርማ ከጻፈ እንዴት ለመሸከም እንትን ነው። በቃ ዓላማው ኦሪቱ ክርስቶስ እንደሚመጣ ተናገረ፣ ወንጌሉ ክርስቶስ እንደመጣ እንደተወለደ ነገረ። ሌሎች ጉዳዮች ደግሞ በትውፊት ይመጡ አሉ፣ በአይሁድ ታሪክ ውስጥ የተካተቱ አሉ። So እነዚህ ዓለም ጥንታውያን አብያተ ክርስቲያን የተቀበሏቸው እውነቶች ስለሆኑ ነው እኔ ያ መጽሐፍ ቅዱስ ላይ በቀጥታ የተመዘገበ አይደለም። ለምሳሌ የቬሮኒካን አላየንም? በጣም የምታሳዝን ሴት ወረወረችለት ጨርቋንና እሱ ላቡን እንዲያርጉ ሲመልስ ፊቱ print ነው የሆነው። So ይሄ ቫቲካን ብትሄድ ተመራምረው ጨርቁን ወደኋላ በጌታ ዘመን የነበረ ጨርቅ እንደሆነ አይተው የጌታችን ኢየሱስ ክርስቶስ real የሆነው ምስል፣ picture ኡን ካገኘው ፈልጌ ጉግል አድርጌ እልክልሃለሁ። Real ምስሉ ለቬሮኒካ የሰጣት ነው ይላል። ሌሎቹ ግን ለምሳሌ የኢየሩሳሌም ሴቶች እያለቀሱ ተከተሉት። እሱ መጽሐፍ ቅዱስ ላይ ተጽፏል። ከዛ ለእኔ አታልቅሱ፣ ለራሳችሁ አልቅሱ፣ በረጠበው እንጨት እንዲህ ካደረጉ በደረቀውስ እንዴት አይብሱና ልጆቻችሁን አስቧቸው። እኔ እየፈወስኩ አምስት እንጀራ ለ5,000 ሰው እያበላው ሙት እያስነሳው በእኔ ላይ እንዲህ ካረጉ አላቸው፣ ሩቅ ብእሲ በሆኑት በእናንተ ልጆችስ አይብስም ወይ? ስለ ራሳችሁ አልቅሱ ነው። ዛሬ ስለ ራሳችን ማልቀስ የሚገባን ነው። የጲላጦስ አደባባይ ላይ ጲላጦስ እነሱ ትዝ ይልህ ከሆነ አካሄዱ ጌታችን ኢየሱስ ክርስቶስ መጀመሪያ the high priest ቀያፋ ቤት ውስጥ ነበረ። ይሄ Mount Zion ጽዮን ተራራ ላይ ያየ ነው። ጋላጋንቶ ይሉታል። ቅዱስ ጴጥሮስ የካደበት ያ የቀያፋ ቤት ነው። እዛ ነው ሲያሰቃዩት ያደሩት ጌታችን ኢየሱስ ክርስቶስን ምራቅ እየተፉ፣ በጨርቅ እየከለሉ፣ በጥፊ እየመቱ፣ ማን የመታ አውጣ እያሉ ተሳለቁበት። ከዛ በኋላ ግን ወደ ማን? ወደ ሄሮድስ ማን ነው? ወደ ጲላጦስ ወሰዱት። የሚገርምህ ተክሌ፣ ጲላጦስ ጋር ሲሄድ እኮ ጲላጦስ ወደ ሄሮድስ ልኮታል አይደል? ሄሮድስ መልሶ ደግሞ ወደ ጲላጦስ ልኮታል። በጌታ ሞት የማይስማሙት ጲላጦስና ሄሮድስ እንኳን ታርቀውበታል።
ጉዳዩን ተመላልሰውታል።
ታዲያ ተመላለሱ፣ ታረቁበት፣ ተነጋግረው የማያውቁትና ከዛ ነው ይዘው ጌታን ወደ ጲላጦስ አደባባይ መጡት። ጲላጦስ አደባባይ እንዳይገቡ ግን ምዕራፍ 1 ያ ነው። እንዳይገቡ ገና ፋሲካቸው ገና ነበር። እንዳንረክስ ብለው ውጭ ቆሙ። ከዛ ጲላጦስ መረመረው። ሲመረምረው ጌታ መልሶለታል። ስለ ራስህ ንገረኝ አለው። ስለ እኔ የሰሙትን ጠይቅ አለው። ከዛ በኋላ ቢመረምረው ምንም አላገኘም። ወጣ። እነሱ ስላልገቡ አንድ ark፣ ፎቶዋን ልልክልህ እችላለሁ። Ark ነበረች። ያቺ ark ላይ ወጣና ጌታን ይዞት እነሆ ሰውየው አላቸው። ሁሉም በአንድ ድምፅ ስቀለው፣ ስቀለው፣ ስቀለው እያሉ ጮሁ። እንግዲህ ይሄ within a week ሆሳና ዕለት ሆሳና እያሉ ያመሰግኑትን አምላክ ነው መልሰው ደግሞ አርብ ዕለት ስቀለው ስቀለው ያሉት። ከዛ ምንድን ነው ያለው ጲላጦስ? እኔ ከደሙ ንጹሕ ነኝ ብሎ እጁን ታጠበ ነው። ግን ያሳዝነኛል። Decision power አለው፣ authorized ነው፣ ሊያድነው ይችላል። ግን ደግሞ እሱ ካዳነው ዓለም አይድንም። ግን እጁን ታጠበ። ያ ህዝብ ደግሞ ደሙ በእኛና በልጆቻችን ላይ ይሁን አለ። ያው አይተዋል። በስጋት የሚኖር ህዝብ ነው አይደል?
መሳሪያ ተንተርሶ ስትል ነበር።
ለምን መሰለህ እንዴ? በእኛ ላይ ይሁን አይሉም እንዴ? ልጆቻቸውስ ምን አደረጓቸው? በእኛና በቃ አሉ።
በልጅ ልጆቻችን
ይኸው መሳሪያ ታቅፎ የሚኖር ህዝብ ሆኗል። ከዛ ምዕራፍ ነው የጀመርነው። ከዛ በኋላ መስቀል ያሸከሙበት፣ መስቀል ይዞ የወደቀበት ሶስት ቦታ እያልን ይቀጥላል።
በጣም ጥሩ። ጉብኝቱ መቼስ ለበረከት የተደረገው ጉዞ ነው። ብዙ ጊዜ እንዲህ አይነት መንፈሳዊ ጉዞዎች በተለየ ሃይማኖታዊ ጥያቄ ነው የምጠይቅህ። በተለየ ኢየሩሳሌም ሄዶ ቀራንዮን፣ ጎልጎታን፣ ቤተልሔምን፣ ኢያሪኮን፣ ባሕረ ዮርዳኖስን ማየት የሚጋባብህ ስሜት የክርስቶስን ጸዋትወ መከራዎቹን አብረህ በቦታው ስትነካው እንደሚሆን በጊዜው የነበርክ የምር የነካህ ያክል እንደሚሰማህ አውቃለሁ። የበለጠ የሚስብ ነገር ይኖረው ይሆናል። ግን ደግሞ የተለየ በረከት አለው ወይ ኢየሩሳሌም እየሄዱ መጎብኘት?
እኔ አምናለሁ በረከት አለው። እንዴ የዮሴፍ ታሪክ አደለ? አትቅበሩኝ ከአባቶቼ ጎን ቅበሩኝ ውሰዱኝ ብሎ በግብፅ አልተቀበረም አደለ? እኛም ሀገር ደብረ ሊባኖስ ወስዳችሁ ቅበሩኝ የሚባለው አባባል ዝም ብሎ አይደለም። ኤልሳ ሞተ፣ ነብዩ ኤልሳ። አንድ ወታደር አጋጣሚ ኤልሳ መቃብር ጋር ተቀበረ። አየህ፣ እነዚህ ጻድቃን ስራቸው ይከተላቸዋል አይደል የሚለው። በሕይወት እያለ ሞት ያስነሳ ነበር። ከሞተ በኋላ ደግሞ አጽሙን የነካ አስክሬን ይነሳ ነበር። ይሄ tradition፣ ይሄ ባህል አለ ነው፣ በጥንታውያን ቤተክርስቲያናት አለ። ይሄን ጉዳይ ይኸውልህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉዳይ ብቻ አድርጎ ማየት አይደለም። ሌሎቹ ጥንታውያን ቤተክርስቲያናት የምንላቸው በሙሉ ከ16ኛው መቶ ክፍለ ዘመን በፊት የነበሩት የሚያምኑበት ጉዳይ ነው። ለዛ ነው ሩሲያ ኦርቶዶክስ ቦታ ይዛለች ተረባርባ ሰዎቿ መጥቶ ይጎብኝ። ግሪኮች እንዳያቸው ነው፣ አርመኖች እንዳያቸው ነው። እና እኔ የቦታው በረከት አለው፣ የቦታው በረከት አለው። ቅዱስ ቦታ ነው። እግዚአብሔርም ያን ተራራ ደብረ ታቦር አይተዋል አይደል? ያ የተቀደሰ ተራራ ነው። በዛ በቅዱሱ ተራራ አይደል ቅዱስ ጴጥሮስ የሚለው። ስለዚህ ይሄ ቦታ አንደኛ የሰማናቸውን የመጽሐፍ ቅዱስ ከተሞች ማየት፣ ቅዱሳን የረገጡትን መርገጥ። አይተህ ከሆነ ያረፍንበት ሆቴል Mount of Olive የደብረ ዘይት ተራራ ላይ ነው። ጌታ ያድርበት የነበረው ተራራ ላይ ነው። ከስር ማዕት መቃብሮች አሉ። እዛ ላይ የነቢያት መቃብር አለ ከስር። ስለዚህ አቅም ያላቸው even Jew ዎቹ አይሁዳውያኑ እዛ ቅበሩን ነው የሚሉት። ስለዚህ ይህ አይነት ትውፊት፣ ይህ አይነት tradition፣ ይህ አይነት ከዛ የመጣ ነገር ስላለ እኔ ቦታው በረከት አለው። ቦታውን መርገጥ እኛ በሕይወታችንም ያየነው ነው። ትልቅ በረከት አለው።
ከዚህ ጋር ተያይዞ ትንሣኤውን ለሴቶች ነው የነገረው እና እዛ ጎብኚ ውስጥ አንተ አላልከውም፣ ግን ከጎብኚዎቹ መካከል እንዲህ እያወራን ነበረ። ለምንድን ነው ግን ለሴቶች የተናገረው ብለን ስናነሳ አንደኛው አብሮኝ የነበረው ወዳጄ ሴቶች የሰሙትን የማውራት ተሽቀዳድሞ የማውራት ተፈጥሯዊ ባህሪ ያላቸው አለኝ። ይሄን አንተ እንዴት እንደምትገልጽልኝ።
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም።
በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው። ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ።
ሴቶች የሰሙትን የማውራት፣ ተሽቀዳድሞ የማውራት ተፈጥሯዊ ባህሪ ያላቸው አለኝ። ይሄን አንተ እንዴት እንደምትገልጽልኝ
እኔ ይሄ አሁን ያልከኝ ሳይኮሎጂ ነው። Psychologically ሴቶች እንዲህ ናቸው። እኔ ደግሞ ሴቶች በጣም determination አላቸው ለሚያምኑበት ነገር። የወሬው ጉዳይ አይደለም። ከወሬው በፊት እኮ ያ ማንም እንትን ቢልህ ከፊት እቀድማለሁ ያለው ጴጥሮስ በር ዘግቶ ቁጭ ብሎ፣ ሌሎቹ ሐዋርያት በር ዘግቶ ቁጭ ብለው፣ ያቺ መቅደላዊት ማርያም እኮ የተደረገላት ነገር እኮ ነው ያንቀለቀለ እያስለቀሰ ይወሰዳል። ስለዚህ ያ ሳይኮሎጂ ነው የተቃወምኳል። ለእኔ ግን መቅደላዊት ማርያም ሰው ምንድን ነው የሰኞ ውዳሴ ማርያም ላይ ነው እስቲ ያምጣልኝ። ይሄ በወደድከው መጠን ነው ምሕረት የምታገኘው፣ ይቅርታ የምታገኘው በወደድከው መጠን ነው። ብዙ ኃጢአት በተማረልህ ቁጥር ብዙ ትወደዋለህ። እና የዚህ ሴት ታሪክ ክርስቶስን እንድትወድ፣ ምክንያቱም በእንባዋ አጠበችው፣ ፀጉሯን አንስታ አበሰችው፣ ሳመችው፣ ውድ የሆነ የአልባስጥሮስ ሽቶ ሰብራ እግሩ ላይ አፈሰሰች። ይሄ እኮ ከባድ ነው። ፀጉር እኮ ለሴት ክብሯ ነው። ክብሯን እኮ ነው እግር የጠረገችበት። ይሄ ምን ያህል ትሁት ሴት ነበረች። ፍቅሯን እየሳመች እያጠበች እንደዚህ የተማረላት ይቅር የተደረገላት ሴት ስለሆነች በዛ መጠን ፍቅሯ ጥልቅ ነው። ለእኔ ጥልቅ ፍቅሯን የወሰዳት ጥልቅ ፍቅሯ ሁሉም እኔ እኮ በምወድህ መጠን ነው አንድ ነገር ማድረግልህ። እና ለእኔ የመጀመሪያው ነገር በጣም ጥልቅ ፍቅር ስላላት በቃ በሶስተኛው ቀን እነሳለሁ ማለቱን ሌሎቹ ተዘግቶባቸው እሷ recognize ማድረጓን ሁሉ ማድነቅ ትታ ሴቷ ለወሬ ትቀድማለች ብሎ እንትን ማለቱ ለእኔ ማስታወሷ፣ ሌሎቹ እኮ ዘግተው ቁጭ ብለው እነ ቀለዮጳ ጎብኝተነዋል አይደል? የኤማሁስ መንገድ እያወሩ እየሄዱ ሲነግራቸው መች ገባቸው? በ3 ቀን እኮ እነሳለሁ ብሏል እያሉ እኮ ነው። እነሳለሁ ካላቸው ለምን መቃብሩ ጋር አልሄዱም ነበር? ስለዚህ እኔ እነዚህ ሴቶች የክርስቶስ ጥልቅ ፍቅር ወደ መቃብር ወስዷቸዋል። ጌታም ደግሞ በቸርነቱ ትንሣኤውን ገልጾላቸዋል። ግን እዚህ ላይ አንድ ነገር ልጨምርልህ፣ እውነተኛ ታሪክ። የጌታ መቃብር ውስጥ ለትንሽ ሰከንድ ነው አይደል ገብተን የምንወጣው? ገብቶ ወጣ።
በጣም ሰከንድ።
ሰከንዶች ነው። አንድ እናት ገብተው ወጡ። ልክ እንደወጡ የኔ ጌታ እንኳን ኢትዮጵያ ሞታ አልተነሳ አሉ። ምን ነው እናታችን ስል አይ ኢትዮጵያማ ቢሆን ሴቶች አይገቡም ተብሎ፣ ሴቶች አይገቡም ተብሎ ግርም አሉ። ምክንያቱም አሁን ጣና ደሴ ስትሄድ ሴቶች የማይገቡበት እዚህ ሴቶች አይገቡም የሚባል ነገር አለ። እንኳንም ኢትዮጵያ አልተወለ እና ደስታቸው ልነግርህ አልችልም። እና አንዳንዴ ቤተክርስቲያን እኮ ሴቶችን protect እያደረገች አይደለም፣ ያ ሁሉ role አለው ከማለት ውጭ እንጂ እነ ዲቦራን የመሰሉ ሴቶች ስላሉ እኔ ያ ሳይኮሎጂውን ትተን ፍቅሯን የወሰዳት ብዬ ነው የምደመድመው።
አዎ፣ በጣም ብዙ እናቶችም ይቸገሩ የነበሩት ጫማ እያወለቁ ነው የሚገቡ። በዛ ሀገር ደግሞ ጫማ ማውለቅ ክልክል ነው እና የተዳፈሩ በጫማቸው የረገጡት ስለሚመስላቸው።
የእኛ እናቶች የተለዩ ናቸው። እኔ አይተሃል እና ምንም deserve ያደርጋሉ ብዬ ስለማምን ነው በዛ መጠን ማስተናግዳቸው፣ በሚገባቸውን ቋንቋ ቃሉንና ቦታውን ምነግራቸው። እነዚህ ኢትዮጵያ እናቶችና የኢትዮጵያ አባቶች ልዩ ናቸው።
በምን?
ለምን መሰለ? አሁን አንተ ቅዱስ ላሊበላ ነው። ከቅዱስ ላሊበላ 100 ሜትር ላይ አንድ ላሊበላን የመሰለ ደግመናል እኛ። ፋሲልን የመሰለ ደግመናል። አክሱምን የመሰለ ደግመናል። አልደገምም። ሰነፍ ትውልድ ነው ያለው። እና እኔ የእኛ አባቶች ሁለተኛ ቤተልሔም ኢየሱስ ቤተክርስቲያን አለ፣ አንዱ ይዞታችን አለ። ቤተልሔምን በዚህ በጣሊያን ጦርነት ጃንሆይ አፄ ኃይለ ሥላሴ ሲሰደዱ አብሮ የተሰደዱት I think ራስ ካሳ መሰሉኝ። ሄደው በ5,000 ዶላር ቤት ገዝተው ጥቂት ቀን ኖሩ። ከዛ በኋላ ለሌላ ሰው ላውርስ አላሉ። ምንድን ነው ያደረጉት?
ገዙና ለቤተ ክርስቲያን ሰጡ። ሁለትም አይሆች አስፋፍተው ዛሬ ቤተልሔም ስንሄድ ጌታ የተወለደበት አጠገብ የራሳችን ይዞታ ገብተን ቁጭ የምንልበት የምናስቀድስበት ቦታ አለ። ሌላ ተው፣ ኢያሪኮ ፍልስጤም ግዛት ገብተው ገብርኤል ገዳምን የሰሩ ሴት አሉ። ምን ትላቸዋል? እና እነዚህን ሰዎች አለማድነቅ አትችልም። ስላልጎበኘ ነው እንጂ በጦርነት ስለፈረሰ እንጂ እኮ በዚህ በኢያሪኮ ዮርዳኖስን ተሻግረን ሌላ ይዞታ አለን። የስላሴ ቤተክርስቲያን እኮ አለ። ሌላ ባቅታቸው አላ እንትን አይነ ከርም ስንሄድ John the Baptist ዮሐንስ የተወለደበትና እመቤታችንና ኤልሳቤጥ የተነጋገሩበት ተራራ ላይ ወጥተን ጸሎተ ማርያምን በግዕዝ አጽፎ ያስቀመጡ ማን ናቸው?
በ13 የሀገር በስንት
ወደ 18 ቋንቋ ተጽፎ አንዱ የኢትዮጵያ ቋንቋ። እና እነዚህን አባቶች እውነቴን ነው አላስቀጠልነውም እንጂ እኛ አሁን ያለንበት ቦታ ላይ አንደርስም። እኔ ቅድም ያልከው ግብጾች ለምሳሌ የዴር ሱልጣንን ጉዳይ እንደ መንግስት ያዙታል። ሙስሊሙም የኔ ጉዳይ ነው ይላል። እኛ ሀገር mindset ኣችን ላይ መስራት ያለብን ይሄ ነው። እኔ አንድ የሙስሊም ይዞታ የኔ ነው ብዬ ነው የማምነው። አንድ የፕሮቴስታንት ቤተክርስቲያን የሆነ ቦታ ይዞታ የኔ ነው ብዬ እንደ ኢትዮጵያ ነው። ዴር ሱልጣን የኢትዮጵያ ይዞታ ነው። መንግስት ጣልቃ መግባት አለበት። ሁሉም ኢትዮጵያዊ ጣልቃ መግባት አለበት። እና ያው እኛ የምታየው ትንሽ disintegrate የመከፋፈል፣ ቁጭ ብሎ ለማውራትም ያው ፈሪዎች ነን አይደል? ጉዳዮቻችን ትርክት ጥሩ ትርክት አልሰራንም። እስራኤል የሚገርም አንዱ Jew ሲነግረኝ መጀመሪያ እስራኤል 1948 ሲመለሱ ትርክታቸውን ያስተካከሉት። ሃይማኖታችን ይሄ ነው፣ ባንዲራችን ይሄ ነው፣ አመለካከታችን ይሄ ነው፣ ፖለቲካ አቋማችን ነው ብሎ ትርክታቸውን ሰሩ። እኛ እዚህ ላይ አልሰራንም። አሁንም የሚገርመኝ ተክሌ ፈሪዎች ነን። የባንዲራ ጉዳይ ማውራት አንፈልግም። ለምን አናወራው? የሀገር ጉዳይ፣ የካርታ ጉዳይ ለምን ነው ማናወራው? ለምን ነው ጦር የምንማዘዘው ሁሌ? እና እዚህ ሁሉም ራሱን ጀግና የሚያደርግበት ሀገር ላይ ዘመኑ ደግሞ በጦር መሳሪያ በጀግነት ድንበር አትወስድም። Table ላይ ትርክታቸው እንደ እስራኤል ግን አንድ ናቸው። Even በ Judaism ሳያምኑ ግን ለዛ የሚገዙ ሰዎች አጋጥሞኛል። Jew ነህ ስትል no ይልሃል በ personally፣ በሌላ ጉዳዩ ላይ ግን ይቆማል። እና እኛ ያን አንድነት ለመመለስ የሆነ extremist መሆን የለብንም። ወደ table ማምጣት፣ ጉዳዮቻችንን ማውራት ምን ለምን ነው የምንፈራው? እና እስራኤሎች ቅድም መጀመሪያ ላይ የሚያነሳው አለ፣ እንዴት አድርገን ነው ወደ ኢትዮጵያ፣ ኢትዮጵያ ብዙ ቅርስ አለን አይደል? ግን እያስጎበኘ ነው አይደለም። ምክንያቱም እኛ ራሳችንን መሸጥ ላይ ደካሞች ነን። እነሱ እስራኤል ሀገር ድንጋይ ወርውረህ 1 ሜትር ላይ ድንጋዩ ካረፈ there is story ነው የሚሉት። እዛ ጋር ታሪክ አለ። ያን ታሪክ ይቆፍሩታል። አያምኑበትም። ቆፍረው አስተካክለው ገንዘብ ይሰሩበታል። እኛ ደግሞ ያን አናደርግም። የግሸንን መንገድ ለምን አናስተካክለው? ልክ አዲስ አበባ ላይ መንገድ እንደሚሰራ የግሸን መንገድ፣ ሌላም በእስልምና የሚጎበኝ ቦታ ካለ ይስተካከል። ገብቶሃል? So እኛ ራሳችንን market አላረግንም፣ አናስተዋውቅም። ቤተ ክርስቲያንም እዚህ ላይ marketing ኡ ላይ ደካማ ናት። ይሄ tourism and hospitality management የሚል ትልቅ ትምህርት አለ። Department ያስፈልግ የገዳማትና ምናምን ተብሎ department አለ አይደል? በጠቅላይ ቤተ ክህነት really እዛ ውስጥ የ marketing ሰዎች አሉ። አየህ፣ በ marketing አንዱ place marketing ነው። አየህ፣ ዱባዮች they know how to sell። አየህ፣ ፓሪስ እንትኑን ማማውን እንዴት መሸጥ እንደሚገባቸው ከእንትን ተማር። East Africa አምጣልኝ የአርሴናል ስፖንሰር። ሩዋንዳ፣ Visit Rwanda። አየህ አይደል? እንዴት ሩዋንዳ ራሳቸውን እንደሚሸጡ። እኛ ራሳችንን ለመሸጥ ገና አልታደልንም። ጦርነቱ፣ political instability ው እንደውም ያለንንም ቱሪስቶች እየከለከለ ብን ያለ ነውና እኛ መጀመሪያ ስለ ገዳሙ ከማውራታችን በፊት መጀመሪያ ሌሎች mindset ኦቻችን እንደ ሀገር መስተካከል አለባቸው።
መቅደም የነበረበትን ነው ብዙ እንትን ካልኩ በኋላ የምመልስህ። መምህር ያሬድ አደመ መግቢያ ላይ ለነገሩ ያስተምራል ብያለሁ። ምንድን ነው አሁን የምትሰራው? በየትኛው የቤተ ክርስቲያን አገልግሎት? በዓለማዊው ስራ በ ABCD ው ዓለም የዋልክበት ስለሆነ marketing እያስተማርክ ነው፣ ቀደም ብለህም እየነገርከኝ ነው። አሁን ግን የት ጠፍተህ ነው? ምን እየሰራህ ነው? እሱን ማወቅ ፈልጌ ነው።
እንግዲህ ምን ሆነ መሰል፣ እኔ ያደግኩት አዋሳ ነው። So የሆነ እኔ ከልጅነቴ ሄጄ በ4 ዓመቴ ቤተክርስቲያን ተልኬ ውዳሴ ማርያም ቆጥሬ ምናምን አይደለም እንትን ውስጥ የገባሁት። 10ኛ ክፍል I think እኔ ኳስ መጫወት ነው የምወደው። እንደውም አንዳንዶች ኳስ ብትጫወት የት ትደርሳለህ የሚሉኝ ያሉ ሐዋሳ ስሄድ። እና I think 10ኛ ክፍል ሆኜ መጽሐፍ ቅዱስ መማር ጀመርኩ። የት? ገብርኤል ማጋ ነው የምማረው። እኔ እድለኛ ነኝ። በጣም ደጋግ ከሆኑ አባቶች ነው እኔ ስለ ኢትዮጵያ ቤተክርስቲያን ታሪክ የሰማሁት፣ ስለ መጽሐፍ ቅዱስ አንድምታ የሰማሁት። በረከታቸው ይደርብን ብፁዕ አቡነ በርተሎሜዎስ አራት አይና የሚባሉ የፍትሐ ነገሥት መምህር፣ ቅዳሴ መምህር፣ የብሉይ አዲስ መምህር። ቁጭ ብዬ ተማርኩ እያልኩ አይደለም፣ ግን በነበረችኝ ጊዜ በመጠየቅ በመስማት። አቡነ ሉቃስ ያኔ መምህር ኃይለሥላሴ ይባላሉ፣ የቤተ ክርስቲያን ሊቅ ናቸው በዚህ በ church history። ከእሳቸው ጋር በቃ አባትም በቃ ታላቅ ወንድምም መካሪም ከእሳቸው ጋር ብዙ አሳልፌያለሁ። መልአከ ምሕረት ጳውሎስ ቀጸላ ይባላሉ። የመምህር አቡነ እንድርያስ ልጅ ናቸው። እሳቸው ብሉይና አዲስ መምህር። ከነዚህ አይነት ሰዎች በትክክል በሚበቃኝ ልክ ሰምቻለሁ ከነሱ። ከዛ በኋላ የሚገርም እየገባኝ ይገባኛል። ሌላ ነገር ከሚገባኝ መጽሐፍ ቅዱስ ያስተምሩኝ ይገባኛል። ከዛ ነው እንግዲህ እዛው ሰንበት ትምህርት ቤት ስታስተምር፣ ከዛ ጅማ ዩኒቨርሲቲ መጀመሪያ ሕክምና ነው የተማርኩት፣ laboratory technology። እዛ ሲሄድ እዛ ማስተማር ማገልገል እንዲህ አስታውሳለሁ። ከጅማ የተነሳው እስከ ቴፒ፣ ሱጴ ቦሮ፣ አልጌ ምናምን ለሱዳን 100 ኪሎ ሜትር እስኪቀር ድረስ ሄድ ነበር። እዚያው ዩኒቨርሲቲዎቹን ይዘው ማህበረ ቅዱሳን አይደለ ጥሩ ጥሩ ወንድሞች ነበሩ። ከዛ በኋላ አገልግሎቱ እንትን እየሆነ መጣ፣ ትልቅ እየሆነ መጣ። ከዛ እዛ አቡነ በርቶሎሜዎስ ጋር እዛ አገለግላለሁ። አሁን ሲዳሞ አካባቢ ብትሄድ ይርጋ ጨፌ፣ ድሮ አሁን ጌዲዮ የሚባለው ዲላ፣ እንግዲህ እስከ ሞያሌ፣ ያቤሎ፣ በሀገረ ማርያም መንገድ ብዙ ስራ ተሰርቷል። ይሄ እግዚአብሔር ክብር ነው፣ ዝም ብሎ ለመግለጽ አይደለም። ከዛ በኋላ ግን ያው የተፈጠሩ ውዥንብሮች ነበሩ። ምክንያቱም እኔ ለምሳሌ ሐዋሳ ሳገለግል አቡነ በርቶሎሜዎስ እያሉ ቦታ ሰጥተውኝ ስበክ ብሎኝ፣ ከዛ በኋላ ብፁዕ አቡነ ፋኑኤል አሁን አሜሪካ ናቸው። እሳቸው ስበክ አርግ ብለውኝ፣ ከዛ በኋላ ይህ ጭቅጭቆች ተፈጠሩ። ጭቅጭቆቹ ሲፈጠሩ ያው የታድሶ ናቸው የሚለው፣ እኔ ደግሞ በፍጹም አሁን ስለ ታድሶ ቅድም ስታነሳ እኔ ስለ ሁሉም ታድሶ አይደለም ማወራው፣ አብረውኝ ስለነበሩ ልጆች። Overall ታድሶ ከየት ጀመረ ከየት ተነሳ እኔ ብዙ የማውቀው ነገር የለም፣ interest ኤም አይደለም። ምክንያቱም እኔ focus ማድረገው የራሴ ጉዳዮች ላይ፣ የቤተክርስቲያን ጉዳዮች ላይ እንጂ ሌላ ቦታ ገብቼ እንትን አይደለም። So ያ ነገር መጣ። እኔ አቡነ ፋኑኤል ስበክ ብለው ስልጣን እስከሰጡብኝ ድረስ መብቴን አላስነካም። ልንገር፣ ያም መብቴን እጠቀማለሁ። ልክ አቡነ ፋኑኤል ተነስተው አቡነ ገብርኤል ሲመጡና አይ ቀደው ወረቀቱን አይ ሲሉኝ ደግሞ ቤቴ ነው ቁጭ ያልኩት። አልታገልም። እኔ አንድም ቀን ህገወጥ ሆኜ አልሰበኩም። አቡነ ፋኑኤል ዘመን ወረቀቶች አሉ፣ ጽፈው ስበክ አገልግል። በአቡነ በርቶሎሜዎስ ዘመን ድቁናም የሰጡኝ እሳቸው ናቸው፣ ጽፈው ገብቷል። አቡነ ገብርኤል መጥተው አይ ሲሉ ደግሞ ቤቴ ነው ያለው።
በደሞዝ ነው?
No፣ በነፃ። ምክንያቱም እኔ መጀመሪያ እንዳልኩ ሕክምና ተማርኩ። ከዛ በ laboratory technology ጥሩ ስራ ጥሩ ገንዘብ አገኝ ነበር። And then ከዛ ደግሞ እሱ መጨረሻ እዛ ሕክምና ውስጥ እንዲሆን በብዙ ምክንያት አልፈለግኩም። Business management ተማርኩኝ። እሱ ደግሞ በጣም እየገባኝ መጣ። በቃ እኔ የሕክምና እንትን አልነበርኩም። አንዳንዴ ኢትዮጵያ ውስጥ high school እና elementary ውስጥ career ን አይነግሩ። እኔ አሁን ሳስተምር ለልጆቹ እሱን ነው የምነግረው፣ አቅጣጫ ነው። ስለዚህ ዘልዬ ገባሁበት ሕክምና ውስጥ ግን 4 ዓመት ምናምን የሰራሁት፣ 4-5 ዓመት ተውኩት። Business management ተማርኩ። ከዛ ማስተርሴን ደግሞ በ marketing MBA specialization marketing፣ ከዛ ደግሞ ሆነ አንድ paper እየሰራው ነው executive MBA የሚባል። ይሄ የቢዝነሱ ትምህርት ውስጤን በደንብ እያሳመነኝ እየወደድኩት መጣሁ እና እንዳልኩ ምንም አገልግሎቱ ይሄ በበጎ ፈቃድ በነፃና በተለይ ደግሞ አቡነ በርቶሎሜዎስ ድቁና ከሰጡኝ በኋላ more responsible ነኝ ለቤተ ክርስቲያን። የሚያጋጨኝም I'm responsible ብዬ ስለማምን እሱ ስሜት መጣ። አረሳውም። በቃ ያ ልክ እኔን ሶስት አራት ልጆች ነው የሾሙ። እንደውም ሲሾሙ እናንተ አሁን ውዳሴ ማርያም አጥንታችሁ ቅዳሴ እንድትቀድሱ አይደለም፣ ደቡብ ችግሩ መልስ ነው የሚባልበት ዘመን ነው። ያኔ በጣም እነሱም በግርግር የተነሱበት አይደል፣ ልጅ ሆነን ነው በቃ ተወጣጥረን የተከራከርን እና ትምህርቱም በቀዛ ላይ አተኩረን እሱን እናጠና ነበር። እና እግዚአብሔር ይመስገን የጠቀምናቸው ሰዎች አሉ። የአንዳንድ ሰዎች አግኝቼ ሲነግሩኝ ለካ እንዲህም ሰርቻለሁ እንዲህም ጠቅሜዋለሁ እምልበት ነገር አለ። ከዛ በኋላ እንግዲህ ያየ ይሄ ተሐድሶ ነው የሚለው ጭቅጭቅ ሲነሳ እና በቃ ይሄ ነገሩ በየመድረኩ ላይ እኛ መከልከል ስንጀምር ምን እኔ አልተከራከርኩም። በቃ መብት እያለኝ ግን እከራከራለሁ።
አቡነ ፋኑኤል መብት ሲሰጡኝ ይከራከራሉ። ለመብቴ መብቴን አሳልፌ አልሰጥም። ሌላው ጳጳስ መጥቶ ግን አይ ሲለኝ ቤቴ ነው የገባሁት። ከዛ በኋላ ያው አንዳንድ ጓደኞቻችንም በራሳቸው መንገድ ሄዱ። እኔ በቃ ምዕመን ሆኖ መኖር አይቻልም። ገባ ይችላሉ። እኔ አሁን የመስበክ ፍላጎት የለም። አንዳንድ ሰዎች ይሰቃያሉ። አንድ ወንድም ሚካኤል፣ አዲሱ ሚካኤል ሰባኪ ወንጌል አግኝቶ ዝም ብሎ ሰው ሲያየኝ አይ ነው የሚያየኝ ብዬ አነሳ። አንዳንዴ ቤተክርስቲያን እኮ እንዲህ ነኝ፣ ልጅ ሆኜ አውቅሃለሁ ምናምን አለ። ነገርኩት። እኔ መስበክ አልፈልግም፣ በቃ አልፈልግም። ለምን መሰለህ? መስበክ አንተ ፈቅደህልኝ አይደለም። በልጅነቴ የጠራኝ እግዚአብሔር ነው። አሁንም ካስፈለኩ አትከለክል፣ ማንም አይከለክለኝም። ቁጭ በላለኝ ቁጭ አልኩኝ። ገብቶሃል? በቃ ቁጭ በል ካለኝ ቁጭ እላለሁ። እግዚአብሔር በሰው አድሮም ቁጭ ሊያስብል ይችላል። እኔ አልታገልም፣ ትግል ውስጥ አልገባም። እኔ ለመብቴ ብቻ ነው የምከራከረውና እንግዲህ ያለፉት ዓመታት ቀላል አይደሉም።
በጣም ረጅም
ቤት ውስጥ ቤቴ አለኝ አሉኝ ወዳጆች፣ ትላንት ያስተማርኳቸው ያቆረብኳቸው። ጾም ሲሆን እንደዚህ 40 ጾም ፍልሰታ ላይ ኦንላይን አስተምራቸዋለሁ። ከዛ ውጭ እንደ አንድ ምእመን ሆኜ ማስቀደስ የሚከለክል አንደኛ ስሜ ተጽፎ የተወገዝኩ ሰው አይደለሁም። አንደኛ በእኔ አስተምሮ ውስጥ ዩቲዩብ ማየት ይችላሉ፣ ፌስቡኬን ማየት ይችላሉ። አንድ የምንፍቅና ትምህርት በእኔ መንገድ ውስጥ 100% ፈርምልሃለሁ። ያሬድ እንዲህ ብሎ ያሬድ የበጋሻው ጓደኛ ነበር፣ ሌላ ጉዳይ ነው። የበጋሻው ጓደኛ ጳጳሳት ሁሉ ጓደኛ ነበሩት፣ እየጠሩ ያሰበኩት አይደል? እነሱ ሁሉ እንትን ይበሏል። ገባ? ጓደኝነት ሌላ ጉዳይ ደግሞ አብረን በነበርንበት ሰዓት 100% እኔ ስለ ሁሉም ታድሷል። እኔ የማወራው maybe ስለ በጋሻው ሊሆን ይችላል። Even ስለ ትዝታው ላወራ እችላለሁ። አብረን የነበርናቸው ሰዎች ምንም አይነት intention አልነበራቸው። 100% እፈርማለሁ።
ከየት አመጡት ታዲያ? አሁን የሆነ
ሲለወጡ፣ ይኸውልህ፣ ሲለወጡ ለምሳሌ በጋሻው is a genuine፣ በጣም genuine ሰው ልንገርህ፣ አላታለለም። በቃ ሲተወው ቀሚሱን አውልቆ አስቀምጦ ኮቱን ነው ያደረገው። ውስጥ ሆኖ አታሎ አያውቅም በጋሻው፣ ገባ? ስለዚህ አብረን እያለን ዳህጠ ልሳኖች አሉ አሁን በሌሎቹ ላይ የሚወጡ። እኔ 100% ፈርምልህ ያሬድ እንዲህ ብሎ ሰበከ ብሎ አንድ ሰው ያመጣል።
እመለሳለሁ። ዋናው ጉዳያችን ይሄ ስለሆነ እናወራበታለን። አንተ ግን አሁን ቅድምም ዲቁና የሰጥቶኝ እንደዚህ እንደዚህ ስትለኝ በምን ስለ ህይወትህ ንገረኝ ብዬ ነው። አግብተሃል፣ ልጆች አሉ፣ እንደዚህ እንደዚህ ንገረኝ።
አይ፣ አላገባሁኝ።
አላገባህም። እሺ፣ ሌሎች ስራዎችም ትሰራ ነበረ። ቤት ተቀመጥክ። እንዲያውም ያንተ ስም ሲነሳ አቶ ግዛው የሚባል ስማቸው ብርጉድ ብርጉድ የሚል ደጋግሞ ይነሳል። ብዙ ሊያግዟቸው ፈልገው ነበረ። ሲነቁባቸው ግን አቋረጡት ሲባል እሰማለሁ። ንገረኝ ስለሳቸው።
ምንም ማለት በጣም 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 መንፈሳዊ ሰው፣ በቃ እንደዚህ አይነትም ሀብታም አለ ወይ የምትለው፣ ትምክህት የሌለው በጣም መልካም ሰው ነው። የእኛን አገልግሎት ይወዳል። More ከቀሲስ ጋርም ትንገስ ቀሲስ አሸናፊ ጋርም ትንሽ ዝምድና አላቸው። ግን አገልግሎታችንን ስለሚወድ ታውሎጎስን ይረዳ ነበረ። ከታውሎጎስም በኋላ አሻም ቲቪን ስንከፍት major shareholder ሆኖ ታውሎጎስን 24 ሰዓት የማድረግ እቅድ ነበረ። ሳይሳካ ቀረና አሻም በራሱ secular የሆነ ነገር ይዞ ቀረበ። እኛን ለማገዝ ብሎ ጥናት ተንተርሲዲን ፋብሪካ ነበር major፣ ሌሎችም አሉ። አሁን አሻም ላይ ወይዘሮ እጅጋየሁ አሉ። አንዱ የኛ ደጋፊ ናቸው። አቶ ተስፋዬ ጎበና የሚባል ፋብሪካ ያለው የሚያግዙ ሰዎች አሉ። የሚያግዙት እኔን personally ወይ በጋሻውን personally ከበደን አይደለም። የእነዚህ ልጆች አገልግሎት ይጠቅማል እናስፋው ብሎ ነው። So immediately የተወሰኑት ልጆች ላይ እንትኑ ሲመጣ አይ ይሄ ነገር ልክ አይደለም። ምክንያቱም እነሱ ቤተክርስቲያንን ማገዝ እንጂ ግለሰብን ማገዝ አይደለም። እንደዛማ ቢሆን ኖሮ ለምን አብረው አልሄዱም? ሊሄዱም አይችሉም። So ተነጋገር። እኔ ያለው ቀሲስ አሸናፊ አለ፣ እንዲህ አይነት ወሬ መጥቷል ሲባል አሻም ላይ እንደውም ታውሎጎስ አይቀርብም አለ። ምክንያቱም እኔና አሸናፊ ብቻ ቀረን፣ ሌሎቹ አባላቶች የራሳቸውን መንገድ ስለመረጡ ሌሎቹን ጉዳይ ላይ ጋሽ ግዛው አቋም ያዘ። ምክንያቱም ቤተክርስቲያንን ለመርዳት ብሎ እንጂ እኛን የሚረዳን ሌላ ነገር አይደለም። So ቤተክርስቲያንን እስካላገዝን ድረስ የለም እንጂ ከዛ ውጭ አሻምም ምንም ላይ share ም አለን፣ ቦርድም ይሆንበታለን፣ እንሰበሰባለን። አቋም ይዘው የወጡት ልጆች ግን እዛ ውስጥ እንትን አይሉም፣ አይሳተፉም። ስለዚህ የሚገርም ሰው ነው። ትግራይ ብትሄድ ወደ አድዋ አገሩ አይደለም፣ የጉራጌ ሰው ነው የሰራው ቤተ ክርስቲያን፣ ጉራጌ ሀገር የሰራው ቤተ ክርስቲያን ቀላል አይደለም። እንዲህ አይነት ሰውነት ያስፈልጋል አይደል? ዘርና ነገድህን ሳትመርጥ አስራትህን አውጥተህ ሰው እንደውም እንዲገባበት አይፈልግም። ይጀምረዋል፣ ጨርሶ ያስረክበዋል ጋሽ ግዛው እና ለሁላችንም ትልቅ አባት ነው። ግን የተወሰኑት ልጆች መፍረክረክና ወደዚህ አይነት መስመር መሄድ የነበረውን long term plan ኦች እንትን ብለውታል።
ወደ ሲዲ እንዲያውም እሱኛውን ስራ ብትነግረኝ ደስ ይለኛል። የሲዲ ፋብሪካው በተመለከተ የነማን የነማን መዝሙሮች፣ ዘፈኖች ወይስ ደግሞ የተለየ ለእናንተ አገልግሎት ብቻ የተከፈተ ነበረ ወይስ የግልህ ቢዝነስ ነበር? እሱን
በምን አቅም እኮ ሲዲ እኮ ፋብሪካ የ50 ሚሊዮን ብር ፕሮጀክት ነው።
ያው በዛ ክንፍ የነበራችሁ ሰዎች ትልቅ ፈንድ አላችሁ ሲባል
ከየትም የለን እኛ። እኔ ልንገርህ፣ አሁን እዚህ ጋር ስም ማንሳት አያስፈልግም። አንዴ ሲያናግሩኝ compare አድርጉ፣ እኔ የምነዳትን መኪናና ሌላ አሁን ሰባኪ የሆነ ሰው የሚነዳውን መኪና አወዳድር አልኩት። እኔ ሰርቼ አልገዛውም አንተ የምትነዳውን መኪና፣ ገባ? እኛ ቤት ኖሮን አያውቅም። ከኮንዶሚኒየም ኮንዶሚኒየም ስንንጠለጠል ነው የኖርን። ግን ዝም ብሎ ያው ደስታ ይወዳል። አብዛኞቹ የደቡብ ልጆች ስለሆነ መሳቅ ነው። ሲያገኝ ልብስ ይገዛል፣ አምሮበት ይወጣል። እሱን አይተው እንጂ ምን እኛ ቤት የለን ምን የለን። አንድ ቀን እንዲህ ነው ያልኳቸው፣ እስቲ እንውጣና እኛ ገንዘብ ከተጠቀምን በዚህ ቤተክርስቲያን እኔ የምነዳው መኪና እናንተ አሁን የምትሰብኩት የምትነዱትን መኪና አወዳድሩት፣ እንውጣና እንየው ነው ያልኳቸው። So ምን ልልህ ነው፣ ምንም የተለየ ፈንዳችን ጋሽ ግዛዋል፣ ወይዘሮ እጅጋየሁ ታውቃለህ፣ በፊት ለፊት ያገዙን ናቸው። አቶ ፍትዊ ይባላል። በቃ ስሙ ስለማይነሳ ነው። ዱባይ የሚኖር አሁን አሜሪካን ሀገር ነው ያለው። ታዎሎጎስን ቀጥ አድርገው የያዙ። ከዛ በኋላ መስመር ሲሳት እና የተወሰኑ ልጆች እንዳልኩ እንትን ሲሉ በቃ ሁሉ ነገር እንዲቆም እኛም ተባብረን አይ ይሄ ነገር መስመር ስቷል ይቁም ብለን አስቁመነዋል እንጂ የተለየ ፈንድ የለም። ከእነዚህ ሰዎች በሚወጣ ፈንድ ነው። እነዚህ በህይወት ያሉ ሰዎች ናቸው።
ስለ ሲዲው ንገረኝ።
ሲዲ ፋብሪካው እንዳልኩ ነው። ይሄ የ50 ሚሊዮን ብር ፕሮጀክት ነው። So ጋሽ ግዛውና family ዎቹ ትልቁ shareholder ናቸው። ከዛ በኋላ ዘካሪያስ የሚባል በጣም ጥሩ ወንድም አለን። እሱ ከዛ ቀጥሎ ሌላ major shareholder ነው። ከዛ ደግሞ ወዳጆች ነበሩ። እንደው ለበረከት በቃ አብረን እንስራ ብሎ 150 ሺህ፣ 200 ሺህ፣ ከዛ የባንክ ብድር መጣና ፋብሪካው ተከፈተ። ግን ያው ኢትዮጵያ ውስጥ ትልቁ ችግር ምንድነው? እኛ proposal ኡን አሰርተን ፋብሪካውን ከፍተን መሬት እስከምናወርደው 2-3 ዓመት ፈጀ። 2-3 ዓመት ደግሞ ቴክኖሎጂውን እየቀየረው መጣ። አየህ፣ ኢትዮጵያ ውስጥ መሬት ወስደህ ገንብተህ መብራት አስገብተህ፣ ኢትዮጵያ ለቢዝነስ ከማይመቹ አገሮች በቃ እኔ እንጃ ከመጨረሻው ወይ ሶስተኛ የምትሆን አትመችም። ንግድ ፍቃድ ጭንቅ ነው አይደል? አሁን ስትሰራ የሆነ ነገር ጭንቅ ነው። ሩዋንዳ ሂድ፣ easy ነው። በስልክ ንግድ ፍቃድን መጨረስ ይችላል። የሚፈለገው ከአንተ አንተን አስጨንቆ ታክስ መሰብሰብ አይደለም። ስራና ሰው ቅጠርና አብላ ነው። ኢትዮጵያ ደግሞ በተቃራኒ እንዴት አድርገው እንደሚያስጨንቁ ነው የሚያስቡት። ለምን አያቀሉም ገቢዎች? በእርግጥ ነጋዴውም የሚዋሸው ነገር አለ አይደል? Genuinely መስራት። ስለዚህ ቢዝነስ መስራት ኢትዮጵያ ውስጥ ከባድ ነው። ስለዚህ እኛ አስበን ገንብተን እስክንጀምር በጣም ረዥም ጊዜ ፈጀ። ያ ደግሞ ምን አመጣ? Technological impact፣ macro factors ይባላሉ። Business environment ኡን affect የሚያደርጉ affect አድርጎናል። ግን አጋጣሚ የቴዲ አፍሮ ኢትዮጵያ የሚለውን ስራ ሄጄ፣ ምክንያቱም የህንድ company አለ፣ competition ኑ ከህንድ ጋር ነው። ያው አንዱም ስራዬ ስለሆነ marketing፣ እሱን አሳምኜ የቴዲን ስራ ወሰድን። በኢትዮጵያ በሚለው ስራ ተጀመረ። ከዛ በኋላ ምን በጣም ብዙ ተሰርቷል። መዝሙር ለሁሉም ለእኛ ልጆች ብቻ ሳይሆን ብዙ የምንዳዬ ቀሲስ ምንዳዬ ነው የሰራሁት። I think የቴዲ ማን የብዙዎች አሁን ትዝ የሚሉኝ እንጂ መዝሙርም ለሁሉም የቴዎድሮስ ዘማ ዮሴፍ እሱም የቀሲስ አሸናፊ ስራዎች እኛ ጋር ተሰርተዋል። የዳግማዊ ብቻ የመጣ ማንም ሰው፣ ምክንያቱም እሱ እንትን ነው፣ ቢዝነስ ነው። ለዚህ ነው የምሰራው፣ ለዚህ ነው ማልሰራው። የፕሮቴስታንቶችም የተሰሩ አሉ። እሱ ይሄ እኛ ፈንድ አምጥተን ምናምን ሳይሆን ምንም እንትኑ እኮ ይነግርሃል። መመስረቻ ጽሁፉ ስታየው ማን main shareholder ነው። በእኛ ምንድን ነው ያለን? እኔ proposal ኡን ሀሳቡን ላመጣሁበት ለዛ ሲሰጡኝ አከፋፍዬ ለሁሉም እኔ ያለው በጋሻው ምርቴ መምህር ተረፈ የሚባል ወንድማችን አለ፣ መምህር በሪሁን ቀሲስ ሆንና ተከፋፍለን ትንሽዬ share ያዝን እዛ ውስጥ። ዋናው እኛም ማገዝ ነበር፣ ግን መሀል ላይ የተፈጠሩት ነገሮች እንትን አረጉ፣
አቆሙት። ቅድም ቤተ ክርስቲያንን ማገዝ ነበር የሚፈልጉት እነ ጋሽ ግዛውም እና ሌሎችም ባለሀብቶች እኛን ለማገዝ ነበረ፣ ታኦሎጎስንም ሌሎችንም ሌሎችንም አልከኝ። ቤተ ክርስቲያን ደግሞ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታግዛት እንድታግዛት ሳይሆን ሃይማኖታዊ ግዴታ እንድትወጣ ራሱ መዋቅር አላት። አስራት በኩራትህን ምናምን የተለየ mission ኃይል ክንፍ ያለው የማቋቋም
እንጂ ዓላማው ቤተክርስቲያንን ማገዝ አልነበረም። አሁን ብዙ ባለሀብቶች ቤተክርስቲያንን ማገዝ ሲፈልጉ ቤተክርስቲያን ተጀምሮ ያላለቀ ቤተልሔም፣ ያላለቀ ቤተ መቅደስ፣ ያላለቀ ቅኔ ማህሌት አላት። ያን መጨረስ እንጂ ከዛም ከዛም ሰብሰብ አድርጎ ታኦሎጎስም ሞሎሎጎስም የሚል ድርጅት እየከፈቱ ቤተክርስቲያንን ተገዳዳሪ ቻናልም ይሁን ተቋም መመስረት ቤተ ክርስቲያንን በተሃድሶም በምንም ክንፍ የመሰንጠቅ ነው አንዱ መከራከሪያው። አንተ በግልህ ግን ቤተ ክርስቲያን የምትታገዘው በምን አይነት መንገድ ነው ብለህ?
አሁን ለምሳሌ 100% የመጀመሪያ ኦርቶዶክስን ወክሎ ቴሌቪዥን ላይ የወጣ ፕሮግራም ታኦሎጎስ ነው። ከታኦሎጎስ በፊት አንድ mention አታደርግም። ታኦሎጎስ ነው መሰረት የሆነው። እኛ ነን በድፍረት ኢቢኤስ ከተመሰረተ በአምስተኛ ወር እኛ አየር ላይ ነበር። የኢቢኤስ ሰዎች አቶ አማን ይባላል ያግዘን ነበር። ለምን እኛ በየጉባኤው ሰፊ ጉባኤ አልነበረ። እሁድ ኢቢኤስ ላይ ታኦሎጎስን ስንል ኢቢኤስን ሁሉ አስተዋውቀነዋል በደምብ እና በጣም ያግዘን ነበረ። So ምንም በሌለበት እኛ አየር ሰዓት ተከራይተን እኛ ጀምረናል። ከዛ በኋላ እንደምታየው የ24 ሰዓት የማህበረ ቅዱሳንም የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሌሎችም ቲቪዎች ሲመጡ ስታይ መነሻና ድፍረት ግን ቴሌቪዥን ላይ መውጣትን አምጥተናል። እነዚህ ሰዎች ያልከውን መርዳት አያቆም። ቅድም እንዳልኩ ነው። እንኳን የተጀመረ መጨረስ አይደለም። ለምሳሌ ጋሽ ግዛው ጀምሮ ይጨርሳል፣ ጀምሮ ይጨርሳል። ወይዘሮ እጅጋየሁ ካያቸው እንትን ምድረከብድ አቦ ብትሄድ ደርድረው ሰርተው ለቤተ ክርስቲያን ያስረክባል። ብዙ ቆርቆሮ ያ እንዳለ ሆኖ እኛ ግን ይህን ቴሌቪዥን ስናስብና ትዝ ይለኛል ልክ የመጀመሪያ ገና ቀን ነው እሁድ 4 ሰዓት ተኩል ላይ ታኦሎጎስ ለ30 ደቂቃ ነው ውድ ስለሆነ የገዛን ሲጀምር የነበረው ሀሴት ቀላል አይደለም። ስለዚህ እነዚህ ሰዎች ያ ነው ግን ያልከው በ structure ማገዝ ጥሩ ነው። ግን ቤተክርስቲያኗ በኋላም እኔ ባነሳው ደስ የሚለኝ ጉዳይ ነው። ጠንካራ structure ኖሯት ሁሉም ሰብስባ ሁሉም መምራት የሚችል አቅምም expertise ያለው ሰው አስቀምጣ ሁሉን ልጆቼ ብላ ለመምራት የሚያስችል አቅም አላት። ያ ስለሌለ አይደል እንደ የእኛም ብቻ መጥቀስ እኮ አያስፈልግም። ማህበረ ቅዱሳንስ ቢሆን ሌሎች ማህበራትስ ቢሆን ዛሬ ቤተክርስቲያን ላይ የጥምቀት ተመላሾች የምን ተመላሾች አይ structure ላይ አልሰራንም እንጂ ትክክለኛ ሀሳብ እሱ ነው።
ማህበረ ቅዱሳን እኮ በቤተክርስቲያን መዋቅር ስር ነው።
ከዛ በኋላ ነው የገባው። መጀመሪያ ግን እኮ መቼስ እኔ ጅማ ዩኒቨርሲቲ አለሁ አላልኩም። መጀመሪያ ክርክሮች ነበር፣ ጭቅጭቆች። እንደውም አቡነ ጳውሎስ ይመስሉኛል በሰንበት ትምህርት ቤት ማደረጃ ውስጥ ብሎ እንጂ ብዙ ጭቅጭቆች ነበሩ። ግን ልክ ነው እያልኩ አይደለም። ትክክለኛው መንገድ እኔ አስፈላጊ ከሆንኩ የእኛ group አስፈላጊ ከሆነ መዋቅር ውስጥ እንገባና በመዋቅሩ ገንዘቡ እየፈሰሰ እኛ ሀሳባችን እንድንፈጽም ማድረግ ነው። ግን ይህንን ለማድረግ የቤተክርስቲያን ዝግጁነት እንኳን ትላንት እኔ ዛሬም ላይ ዛሬ YouTubers TikTokers የሚወስኗቸው ጉዳዮች የሉ።
አዎ፣ የቲክቶኩ በግላቸው እንደዚህ ወሳኝ ሆነው የመጡ
የሚወስኑ የሚወሰንበት ሌላ ሲኖዶስ ዋናው ሲኖዶስ እያለ በየመንደሩ ሲኖዶስ አለ። ገብቶሃል አይደለ? እንጂ እኔ አንተ ያልከው ቤተክርስቲያኗ መዋቅሯን ብታሰፋ ብቃት ባላቸው ሰዎች ደግሞ ያን መዋቅር ሊቆጣጠር፣ ምክንያቱም እኔ ሄጄ ካረካው እኮ ጥዬክ ነው የሚሄደው፣ ልትመራኝ ከቻልክ ጥዬክ ነው የሚሄደው። እና ቤተክርስቲያን ላይ ሁሉም ያቅሙን ነው መቼስ contribute ያደረገው እንጂ እንደ ሌላ አቋም እኮ ቢሆን እንቀጥለው ነበር። ለምን ተው ታውሎጎስን እኮ አሻም ላይ መግባት ይችላል መብታችን ነበር አይደል? አላረግነውም። እዚህ ጋራ መስመር መሳቶች ሲመጡ no በቃ አሻም የሚባለው ቲቪ ከጋሽ ግዛው ጋር በዛው መቀጠል ይችላል። ወይዘሮ እጅጋየሁም ትልቅ share አላቸው እዛ ላይ እንደዚህ መቀጠል ይችላል አለን እና አላማ እንደሌለው የምታውቀው በየግል አቋም ያዝን እንጂ በህብረት እኮ አልሄድንም። በህብረት እኮ አሁን እኔን ከበጋሻው ጋር፣ እኔን ከትዝታው ጋር፣ እኔን ከከሌ ጋር እኮ አሁን አታገኘኝም። በአላማማ ብንይዘው ኖሮ we can help each other አይደል? እየተረዳዳን ያን አላማ እናሳካው ነበር። ምንም አላማ አልነበረንም። እኔ የማወራው not ስለ ሁሉም አይደለም፣ አብረውኝ በታኦሎጎስ ውስጥ ስለነበሩ ልጆች ነው በድፍረት የማወራው። ምክንያቱም አንዳንድ ሰው overall ያደረገውና እነ እከሌ ብትል እኔ ታውቀዋለህ። እኔ ከኔ ጋር ስለነበሩ አራት አምስት ልጆች።
አዎ፣ በወደፊትም ገፍተው የመጡና ራሳቸውንም የለዩ በተለይ በአንተ በነበርከው ነው። ሌሎቹ ያን ያክልም እንትን አልነበሩም።
እርስዎ ለልጅዎ የሚነግሩትና የሚያሳዩት አስደናቂ የዘመናት ታሪክ አለዎት። ኢትዮጵያዊ እንዲህ ነው። ደግሞ እዚህ ላይ የኮሪያና የጃፓንን ስልጣኔ ጣል ቢያደርጉላቸው ታሪክ ተሰራ ማለት አይደለም። በእኛ አቆጣጠር ከሐምሌ 3 እስከ ሐምሌ 10 ለ10 የክረምት ቀናት በሩቅ ምስራቅ ስልጣኔና አስደናቂ የቴክኖሎጂ ውጤቶች የመደመምና የመደነቅ ጊዜ ይሁንልን። አሜን ማለቱ ከእናንተ ነው።
ሲምባ ትራቭል በ One Ticket Two Countries ወደ ጃፓንና ኮሪያ የመጀመሪያ ጉዞውን ያደርጋል። የቱርኩም ይቀጥላል። የግሪኩስ መች ተረሳ? የልጆቹ እንኳን ይቆይ፣ ባይሆን እኔ ልቅደም ካሉም ያው ሁለቴ ሊሄዱ አስበዋል ማለት ነው። ይመቸናል። እስኪ ለሲምባ ደውሉ። በምድር ቁጥሩ 0116 62 29 22 ወይም 0988 38 38 38። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ።
አሁን ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ ልመልስህ ነው። ቤተ ክርስቲያንን በተመለከተ ቤተ ክርስቲያን ምን ምን እንደሚያስፈልጋት መዋቅር፣ ከዚህ በፊት እኔ እንዲያውም አልከኝ ቆየት ብሏል፣ እዛው እያለን ይመስለኛል። በፊት ጳጳሳት እንደዚህ መሰደብ ሲጀምር ተው ብዬ የመጀመሪያ ተቃዋሚ የነበርኩት እኔ ነበርኩ። ምክንያቱም ክህነት ነው የሚሰደበው አልክ። ይሄ ጥሩ ተቆርቋሪነት ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናምና። ይሄ ሁሉ ካለህ ይሄን ያክል ቤተክርስቲያን ውስጥ ለቤተክርስቲያን ያን ያልተገለጥክም እሱ አልነበረም ወይ ያጠፋህ? አንድ እሱን ያዝልኝና ቅድም አሁን ደጋግመን ስማቸውን የሚያነሳው እኔ ላወራ የምችለው ለነበጋሻው ለነሱ ነው ያልከኝ። እኔ አሁን አንድ ጥያቄ የምጠይቅህ በጋሻው ደሳለኝ እኔ officially ፓስተር ሆኖ ሲመጣ ሚሊኒየም አዳራሽ officially፣ ከዛ በፊት ሀሜት ነበር የምሰማው፣ የራሱ church አለው አሮማ እንደዚህ እንደዚህ። እንደኛ ነው የሰማኸው ወይስ ቀደም ብለህ ነው በአስተምህሮ ልዩነት እንደዚህ እንደዚህ የተፈጠረው? መቼ ነው አንተ የእሱን ቅድም ለይቶለታል፣ በቃ አላጭበረበረም፣ አላምታታም፣ ሲያምንበት ቀሚሱን ጣለ ጥሎ ወጣ አልከው። ይሄን እኛ በቅርብ ነው እኔ በቅርብ ነው ያየሁት። አንተ መቼ ነው ታውቀው የነበረው?
ምንድነው አገልግሎቱ ተከለከለ። የትም የትም አታገለግልም፣ ቆም አይደል? ሲቆም ያው እኔም ያ ሲዲ ፋብሪካውን ጉድጓድ ቆፍሬ ነው እንዲሰራ ያረኩት።